ኦሾና መጽሐፍት። አሮጌ መጽሐፍ ተራ ጠፍቼ አላውቅም። በቀን ቢያንስ አንድ እሄዳለሁ። ከተለያዩ ቦታዎች ተሰርቀው የሚሸጡ በርካታ ምርጥ መጽሐፍትን ያገኘሁት ከእነዚህ የሌባ ገበያዎች ነው። አንዴ ግን በአንድ ቀን በአንዴ 300 መጽሐፍት ገዝቼ ችግር ውስጥ ወድቄ ነበር። ለካንስ የአንድ ሰውዬ ሙሉ ቤተ መጽሐፍት ተሰርቆ ነበርና። ኦሾ። የመማሪያ መጽሐፍት text book ገዝቼም አንብቤም አላውቅም። ከሁለተኛ ደረጃ ጀምሮ መጽሐፍት እሰበስብ ነበር። በጣም የሚገርማችሁ ማትሪክ ስፈተን ከ1000 በላይ መጽሐፍት አንብቤያለሁ። በመቶዎች የሚቆጠሩ መጽሐፍት ነበሩኝ። የዓለማችን ምርጥ መጽሐፍት። ያኔ ኻሊል ጅብራንን፣ ዶስቶቭስኪን፣ ቶልስቶይን፣ ቼሆቭ፣ ጎርኪ፣ ቱርጊኔቭን አንብቤ ጨርሻለሁ። እነዚህ እንግዲህ ስነ ጽሑፍን በተመለከተ ተወዳዳሪ የሌላቸው ናቸው። የመሰናዶ ትምህርቴን ስጨርስ ሶቅራጥስ፣ ፕሌቶ፣ አርስቶትል፣ በርትራንድ ራስልን ጨርሻለሁ። በየትኛውም ቤተ መጻሕፍት የመጽሐፍት መሸጫ በውሰት ካገኘኋቸው መጽሐፍት የተረፈኝ የለም። ጃባልፑር ውስጥ አንድ ሳልጎበኘው የማልውለው ቦታ ነበር። በየቀኑ ቢያንስ ለ1 ወይም ለ2 ሰዓታት እዚያ ቦታ እሄዳለሁ። የሌቦች ገበያ ነው የሚባለው ቦታው። ተሰርቆ የማይሸጥ ነገር የለም። እኔ ደግሞ ተሰርቀው የሚሸጡ መጽሐፍቶችን ፍለጋ ነው የምሄደው። እንዴት ያሉ የሚያማምሩ መጽሐፍትን አግኝቻለሁ መሰላችሁ ከዚያ የሌቦች ገበያ። የጉርጂፍን የመጀመሪያ መጽሐፍ ያገኘሁት ከዚያው የሌቦች ገበያ ነው። የኦስፔንስኪን In Search of the Miraculous የገዛሁት ከዚያው የሌባ ገበያ ነው። የመጽሐፉ ዋጋ 50 ሩፒ ነበር። እኔ ግን በ50 ሳንቲም ገዛሁት። ምክንያቱም በሌባ ገበያ መጽሐፍ የሚሸጠው በክብደቱ ነው። ሻጮቹ መጽሐፉ የኦስፔንስኪ ይሁን የፕሌቶ ይሁን የረስል ጉዳያቸው አይደለም። ክብደት ነው የነሱ ጉዳይ። መጽሐፉ ከበድ ካለ ዋጋው ይጨምራል፣ ቀለል ካለ ዋጋው ይቀንሳል። አሮጌ ጋዜጣም ሶቅራጥስንም በተመሳሳይ ዋጋ ልትገዛ ትችላለህ። ብቻ ክብደታቸው እኩል ይሁን። ከዚህ የሌባ ገበያ በሺ የሚቆጠሩ መጽሐፍትን ገዝቼ ቤተ መጽሐፍቴን ሞልቼ ነበር። ሁሉም ሰው ቆይ ግን አንተ ምን መሆን ነው? እብድ ነህ ወይስ ምንድን ነው ይለኝ ነበር። ለምንድን ነው ሁሌ ወደ ሌቦች ገበያ የምትሄደው? ምክንያቱም ማንም ደህና ሰው ወደዛ አይሄድም። እዛ አካባቢ መታየት ለስም ጥሩ አይደለም ይለኝ ነበር። ምን አገባኝ፣ እኔን ሌባ ነው ብለው ቢገምቱኝም ምንም አይመስለኝም እላቸዋለሁ። ለእኔ የሌቦች ገበያ የምርጥ መጽሐፍ ማግኛ ነው የሆነኝ። በዩኒቨርሲቲ ቤተ መጻሕፍት ውስጥ እንኳ ያላገኘኋቸውን ታላላቅ መጽሐፍት ነው ከዚያ ያገኘሁት። እና እዚያ የሌቦች ገበያ ውስጥ ሁሉም ባለሱቅ የተሰረቀ ነገር ነው የሚሸጠው። ማንኛውም የተሰረቀ ነገር። በህንድ በሁሉም ትልልቅ ከተሞች ውስጥ የሌባ ገበያዎች አሉ። ቦምቤ ውስጥም አለ። ግን ደግሞ አደጋም አለው። ምክንያቱም የምትገዛው የተሰረቀ ነገር መሆኑን አትርሳ። አንዴ ትልቅ ችግር ውስጥ ገብቼ ነበር። በአንድ ቀን በአንዴ ከአንድ ሱቅ 300 መጽሐፍት ገዛሁ። ምክንያቱም የአንድ ሰውዬ ሙሉ ቤተ መጽሐፍት ተሰርቆ ነበር። 300ዎቹን መጽሐፍት በ150 ብር ገዛሁ። ይታያችሁ እንግዲህ አንዲትም መጽሐፍ እንድትቀርብኝ አልፈለግኩም። መጽሐፍ ሻጩን አንዲትም መጽሐፍ ለማንም እንዳትሸጥ ብዬው ገንዘብ ልበደር በረርኩ። መጽሐፍቶቹ ላይ የመጽሐፍቶቹ ባለቤት ማኅተም፣ ስምና አድራሻውን አስፍሮ ነበር። መጨረሻ ላይ ፖሊስ መጣ። አዎ እነዚህ ናቸው መጽሐፍቶቹ አልኩት ለፖሊሱ። ከሌቦች ገበያ ነው የገዛሁት። በመጀመሪያ ደረጃ የመጽሐፍቶቹ ባለቤት ወደ 90 ዓመት የተጠጋው ሽማግሌ ነው። በቅርቡ ይሞታል። ስለዚህ ችግር የለውም አልኩት። እንዴት እንዴት ነው የምትከራከረው አለኝ የፖሊስ ኢንስፔክተሩ። ነገሩን ግልጽ ላድርግልህ ብዬ ነው አልኩት። ቆየም ዘገየም ይሄ ሰውዬ መሞቱ አይቀርም። ከዛ እነዚህ መጽሐፍት ይሻግታሉ። ከፈለክ እነዚህን መጽሐፍቶች ልመልስልህ እችላለሁ፣ ግን ደግሞ 150 ሩፒውን መመለስ አለብህ። እኔም ተበድሬ ነው የከፈልኩት። ለነገሩ እኔን መያዝ አትችልም። መጽሐፍ ሻጩ ራሱ ሊመሰክር ይችላል። መጽሐፉ የተሸጠው ለሱ ነው። አሁን ደግሞ ማ አሮጌ ጋዜጣ ይሽጥለት፣ ማ አሮጌ መጽሐፍት ይሽጥለት፣ ማን መጽሐፍቶቹን እንዳመጣለት የሚያስታውሰው ነገር የለም። ስለዚህ በመጀመሪያ አንተ ራስህ ወደ ሰውየው ጋር ሄደህ ሌባውን አግኝ። ከዛ ወይ ከሌባው ወይ ብቻ ካገኘህበት 150 ሩፒውን ተቀብለህ ና። እስከዚያው መጽሐፍቶቹ እዚሁ ይጠብቁሃል። ከዚህ የተሻለ ቦታ የትም አታገኝላቸውም። እናም ደግሞ ያ የ90 ዓመት ሽማግሌ መቼም እነዚህን መጽሐፍት ዳግም የማንበቢያ ጊዜ እንደሌለው አስታውስ። ስለዚህ ምንድን ነው ይህን ያክል መጨነቅ? እንዴ ምንድን ነው የምትለው? ንግግርህ ምክንያታዊና ጤናማ ይመስላል። ግን እኮ እነዚህ የተሰረቁ መጽሐፍት ናቸው። ሕጉን ደግሞ መተላለፍ የለብኝም አለ ኢንስፔክተሩ። በሕጉም ሂድ፣ ችግር የለውም። መጽሐፍቶቹን የገዛሁበት ቦታ ሂድ። እናም ደግሞ አስታውስ፣ ሰርቄ አይደለም ገዝቼ ነው። መጽሐፍ ሻጩም ገዝቶ ነው፣ ሰርቆ አይደለም። ስለዚህ መጀመሪያ ሌባውን አግኘው አልኩት። ግን እኮ መጽሐፍቶቹ ላይ ማኅተምና የባለቤቱ ስም እኮ አለ አለ። ምንም አታስብ፣ ደግመህ ስትመጣ ማኅተምም ሆነ ስምም አታገኝም። ግን መጀመሪያ ሌባውን እስቲ ያገኘው፣ እኔ ከዚሁ ንቅንቅ ሳልል እጠብቅሃለሁ አልኩት። ልክ ኢንስፔክተሩ እንደወጣ ከየመጽሐፉ ላይ ማኅተም፣ ስምና ፊርማ ያለበትን የመጀመሪያውን ባዶ ገጽ እየቀደድኩ የራሴን ፊርማ መፈረም ጀመርኩ።
ከዚያን ቀን ጀምሮ የኔም መጽሐፍቶች ቢሰረቁስ በሚል መጽሐፍቶች ላይ መፈረም ጀመርኩ። ቢያንስ ፊርማዬና ቀኑ ይኖርባቸዋል። እናም ከተሰረቁት መጽሐፍት ላይ የመጀመሪያውን ገጽ ቀድጄ ስላወጣ ውስጥ ያሉት ሁለት ሶስት ገጾች ላይ ነው የፈረምኩት። ምናልባት መጽሐፍቶቼ ከተሰረቁ በሚል። ግን እንግዲህ እስካሁን አልተሰረቁም። ሁሉም ፕሮፌሰሮቼ እንዲህ እንዳሉኝ ነበር። ቀን ከሌት ነው የምታነበው፣ ግን ለምንድን ነው ይህን ያክል የመማሪያ መጽሐፍ textbook የሚባል የምጠላው? ምክንያቱም እላቸዋለሁ ያነበበውን የሚተፋ በቀቀን parrot መሆን ስለማልፈልግ። እናም ደግሞ ጠቅሞኛል። ከዩኒቨርሲቲው አንደኛ ወጥቼ የወርቅ ሜዳሊያ ተሸለምኩ። ቃል በገባሁት መሠረትም የወርቅ ሜዳሊያውን ሁሉም ባለበት የዩኒቨርሲቲው የውሃ ጉድጓድ ውስጥ ጨምሬዋለሁ። ከዚህ የወርቅ ሜዳሊያ ጋር አብሬ ከዩኒቨርሲቲው አንደኛ የመውጣቴን ነገር አሽቀንጥሬ ጥየዋለሁ። አሁን እኔ ማንም ነኝ፣ ከማንም በላይ አይደለሁም። ማንም እንዲቀናብኝ አልፈልግም። የወርቅ ሜዳሊያውን የውሃ ጉድጓድ ውስጥ ስጥል ምክትል ቻንስለሩን በቦታው ነበር። የዛለት ምሽት ላይ ጠራኝና እንዲህ አለኝ። ያደረግከው ትክክለኛ ነገር አይደለም። የወርቅ ሜዳሊያ የክብር መገለጫ ነው። ከመላው ዩኒቨርሲቲ አንደኛ ወጥተሃል። እና ታዲያ ለዚህ ክብር የተሰጠን የወርቅ ሜዳሊያ በሰው ፊት የውሃ ጉድጓድ ውስጥ መዶል ትክክል አላደረግክም። እኔን ነው ችግር ውስጥ የከተትከኝ። ለ PhD scholarship ልሰጥ ነበር። አንተ ግን ዩኒቨርሲቲው በታላቅ ክብር የሰጠን የወርቅ ሜዳሊያ የውሃ ጉድጓድ ውስጥ ጨመርክ። እና አሁን እኔ ለአንተ scholarship ኡን ብሰጥ ሰው ሁሉ ነው ጉድ የሚለኝ የሚታዘበኝ። ይሄ ሰውዬ ምን ሆኗል? ለዚህ ልጅ እንዴት የ3 ዓመት scholarship ይሰጣል ነው የሚሉኝ። አትስጠኛ አልኩት። ችግሩ ግን ምን መሰለህ አለ ምክትል ቻንስለሩ። የወርቅ ሜዳሊያውን ጥለህ ሰውን ሁሉ አሁን እኔ ምንም ነኝ፣ ከዩኒቨርሲቲው አንደኛ እንደወጣ ሰው አትቁጠሩኝ፣ ከማንም አልበልጥም። ስለዚህም ማንም እንዲቀናብኝ አልፈልግም። በአጋጣሚ ነው የሆነ ሰው አንደኛ መሆን ስላለበት በአጋጣሚ አንደኛ ወጣሁ እንጂ ከማንም በልጬ አይደለም ያልከው ልቤ ውስጥ ገብቷል። እናም የመጣው ይምጣ ብዬ አደጋውን ተጋፍጬም ቢሆን scholarship ኡን ልሰጠው ወስኛለሁ። እናም scholarship ኡን ሰጠኝ። ቢሆንም ግን የሚያማክረኝ adviser የሚሆነኝ ፕሮፌሰር ከየት ይገኝ? ሁሉም እምቢ አላ። ምክንያቱም የእኔ ጥናት የሚያተኩረው በሃይማኖት ላይ ነው። ፕሮፌሰሮቹ ደግሞ ፈሩ። አንተን አናማክርም፣ ችግር ፈጣሪ እንደሆንክ ማንም ያውቃል። አንተን እናማክር ብለን ከአንተ ጋር ስንከራከር እንኖር እንዴ? ያንተን ሐሳብ እናውቀዋለን። ምናልባትም ደግሞ ትክክል ልትሆን ትችላለህ። ግን ደግሞ አንተን አማክራለሁ ብሎ ተቀብሎ በአንተ የምርምር ወረቀት ላይ አማካሪው ነኝ ብሎ መፈረም ማለት በአንተ ሐሳብ ተስማምቻለሁ ማለት ነው። ሐሳቦች ደግሞ አደገኛ ናቸው። በግል በሐሳብ ልስማማ እችላለሁ፣ ግን እንዲህ በግልጽ በአንተ ሐሳብ እንደማምን ሰው እንዲያውቅብኝ ግን አልፈልግም። ከሌላ ዩኒቨርሲቲ የሚመጡት ሁለቱ ፈታኞችስ በድንጋጤ ክው ነው የሚሉት። ክሪሽናን ትተቻለህ፣ ራማን ትተቻለህ፣ ቡድሃን ትተቻለህ፣ ኢየሱስን ትተቻለህ። ቆይ ግን አንተ ማንን ነው የማትተቸው? እስቲ ንገረን። ባውቀው ምን አስደበቀኝ? ቢያጋጥመኝ እነግራችሁ ነበር። ግን ካላጋጠመኝስ ምን ላድርግ? የእኔ ጥፋት ነው እንዴ አልኳቸው። ለነገሩ ጋሊሊዮ ፀሐይ ሳትሆን መሬትን የምትዞረው፣ መሬት ነች ፀሐይን የምትዞረው ሲል ምን እያደረገ ነው? መላውን የሰው ልጅ እየተቸ እኮ ነው። የመላ ዓለማችንን የሃይማኖት መጽሐፍት እየተቸ እኮ ነው። ምክንያቱም ከዚያም በፊት ማንም አስቦት አያውቅም ነበራ። ሁሉም የሃይማኖቱም ሌሎቹም መጽሐፍት መሬት ነች የሁለንተና መሃል፣ ፀሐይ ትሽከረከራታለች ነበር የሚሉት። ሲያዩት የሚመስለው እንደዛ ስለነበር፣ መምሰል ግን እውነት አይደለም። ስለዚህ እንዴት እርግጠኛ መሆን ትችላላችሁ? እኔ ትክክል ብሆንስ? ሃይማኖትን በተመለከተ የመጀመሪያው ትክክለኛ ሰው እኔ ብሆንስ? ምክንያቱም ጋሊሌዮ የፀሐይ ስርዓትን በተመለከተ እውነቱ ላይ የደረሰው የዛሬ 300 ዓመት ግድም ነው። ትላንትና እንደማለት ነው። ምክንያቱም ከእሱ በፊት በሺዎች የሚቆጠሩ ዓመታት አሉ። ሳይንስን በተመለከተ እሱ የመጀመሪያው ትክክል የሆነ ሰው ከሆነና ከእሱ በፊት የነበሩት ሁሉም ስለ ፀሐይ፣ መሬትና ፕላኔቱ የተሳስተው ከነበር እኔስ የመጀመሪያው ትክክለኛ ሰው የማልሆንበት ምን ምክንያት አለ? ይኸውልህ፣ ይሄ እኮ ነው ችግሩ አለ አንዱ ፕሮፌሰር። ሌላ ሰው ፈልግ። እኔ የተወሰኑ ፕሮፌሰሮች ልጠቁምህ፣ ምናልባት እሺ ሊሉ ይችላሉ። የፍልስፍና ፕሮፌሰሮች እኔን ለማማከር ፈጽሞ ፈቃደኛ አይደሉም። ጥናትን በስነ ልቦና በሳይኮሎጂ ስር ብትሠራው ይሻላል ሲሉ ሐሳብ አቀረቡ። ከእነሱ እንዲሄድላቸው መሆኑ ግልጽ ነው። ጉዳዩን ትንሽ ለወጥ አድርጎ በሃይማኖት ስነ ልቦና በ psychology of religion ዘርፍ ማድረግ ነው። የፈለግከውን አድርግ፣ ብቻ ርዕሱን ለውጠው አሉ። እሞክራለሁ አልኩኝ። ሳይኮሎጂስቶቹም የራሱ department የፍልስፍና ፕሮፌሰሮች አልቀበልም ያሉ፣ እኛ ምን በወጣንና አላስፈላጊ ችግር ውስጥ እንገባለን ብለው እምቢ አሉ። አንተ ሲግመንድ ፍሮይድን ትተቻለህ፣ ጀንግን ትተቻለህ፣ አድለርም አይቀርህ። የትምህርት ክፍሉ ደግሞ የቆመው በእነዚህ ሦስት ሰዎች ትከሻ ላይ ነው። እነሱን ነው የምናስተምረው። እና አሁንም ርዕሱን ልለውጠው? የሃይማኖት ስነ ልቦናን እምቢ ካላችሁ ምን ላድርገው? የሃይማኖት ፖለቲካ politics of religion ላድርገው ወይንስ የሃይማኖት ኢኮኖሚክስ economy of religion ላድርገው? ምን ላድርገው? ሃይማኖት ይኖርበት እንጂ የቱም ቢሆን ችግር የለብኝም አልኳቸው። እናም ለምክትል ቻንስለሩ ነገርኩት። ራሱ አማካሪ ይፈልግልኝ፣ ብቻ ሃይማኖት ውስጡ ይኖርበት።
ከፊት ሃይማኖት ይኖርበት እንጂ ከዛ በኋላ ምንም ቢገባ ችግር የለውም። የሃይማኖት ሂሳብ የሚሆን ከፈለጋችሁ የሃይማኖት ጂኦግራፊ የሚሆን ችግር የለውም። ብቻ ሃይማኖት የሚለው ከፊት ይግባና ምንም ይሁን ብቻ አማካሪ ይፈልግልኝ አልኩት። ግን ማንም እኔን ለማማከር እሺ የሚል ስላልተገኘ በ scholarship ኡ PhD ን መስራት አልቻልኩም። ቢሆንም ግን በጣም ነው የተደሰትኩት። ፕሮፌሰሮቻችሁ የሚባሉት፣ ቁጥር አንድ ምሁሮቻችሁ፣ አዋቂዎቻችሁ የሚባሉት እንግዲህ እነዚህ መሆናቸው ነው። በግል የሚያምኑበትን ነገር በሕዝብ ፊት ግን የሚክዱ፣ የሚያፍሩበት። እውን በእነዚህ ሰዎች ይቀናል? እውን እነዚህ ናቸው ታላላቆቹ ምሁራን አዋቂዎች የሚባሉት? እናም ማንም ሰው ዝቅተኝነት እንዲሰማው አልፈልግም። አሁን በእርግጥ በሆነ ጉዳይ አንተ ከሌሎች የተሻለ ልታውቅ፣ ሌሎች ከአንተ ያነሰ ሊያውቁ ይችላሉ። በሆነ መስክ ክህሎት ሊኖር ይችላል። ሌላው ደግሞ በሌላ መስክ ይሆናል ክህሎቱ። ይሄ የሚያሳየው ሁሉም ሰው ልዩ እንደሆነ፣ የተለያየ ችሎታ እንዳለው ነው። ስለዚህ ማንም ከማንም ጋር ሊወዳደር አይችልም። እኔ ማንንም ከኔ በታች ማንንም ከኔ በላይ አድርጌ አስቤ አላውቅም። ለነገሩ ማንንም ዝቅ አድርገህ ማታይ ከሆነ ማንንም ከፍ አድርገህ አታይም። ሁሉም ሰው ልዩ ነው፣ አይወዳደርም። እኔ እኔ ነኝ፣ አንተ አንተ ነህ። ማወዳደር የሚባል ነገር ሊነሳም አይገባውም። ግን ሁሉም ልጆች እንዲወዳደሩ፣ እንዲፎካከሩ ይገደዳሉ። ይሄ ደግሞ ቅናት ይፈጥራል። ምክንያቱም አንዱ ተሳክቶለት አንተ ሳይሳካልህ ሲቀር፣ አንተ ያላገኘኸውን ነገር ሌላኛው አገኘው ሲባል ቅናት መፈጠሩ አይቀርም። The Book of ሚርዳድን አላገኘኸውም፣ እሱ ነው ያገኘህ። ሽማግሌው ፕሮፌሰር ኦሾና The Book of ሚርዳድ። ተሰርቀው ከገዛኋቸው 300 መጽሐፍት ውስጥ አንዱ The Book of ሚርዳድ ነበር። ይህን ድንቅ መጽሐፍ ያገኘሁበት አጋጣሚ በራሱ አስገራሚ ነው። መጽሐፉ የታተመው በ1940ዎቹ መገባደጃ ግድም ነው። ኦሾ ይህን የተናገረው በ1980ዎቹ ነው። በወቅቱ ባለከፍተኛ ሽያጭ best seller ም አልሆነም። ይህ የመደዴው ሕዝብ መች እንዲህ አይነት መጽሐፍ ተሻምቶ ይገዛና? ብዙ ቦታም መጽሐፉ አይገኝም። መጽሐፉ መጀመሪያ ሲታተም ምናልባትም 3000 ኮፒ ሳይሆን አይቀርም የታተመው። እናም በመላው ዓለም የተሰራጩት እነዚህ 3000 ኮፒዎች ነበሩ። በዓለማችን ላይ እስከ ዛሬ በሚሊዮን የሚቆጠሩ መጽሐፍት ተጽፈዋል። The Book of ሚርዳድ፣ መጽሐፈ ሚርዳድ ግን ይለያል። እንደ ሌሎች መጽሐፍት የተጻፈ ሳይሆን ልክ እንደ ሰው ልጅ ተጸንሶ ተረግዞ የተወለደ ነው። እሱን የሚስተካከል መጽሐፍ በመላው ዓለም አይገኝም። እኔ ታውቃላችሁ በማንም ሰው ቀንቼ አላውቅም፣ ልቀናም አልችልም። ግን እንደው ልቅና ብል በ The Book of ሚርዳድ ደራሲ በሚካኤል ኔሚ መቅናት እፈልጋለሁ። ምክንያቱ ምን መሰላችሁ? በቃ ይህን መጽሐፍ እኔ ነበርኩ መጻፍ የነበረብኝ። ግን ምን ማድረግ ይቻላል? ሰውየው ቀድሞ ጽፎታል። እኔ ብጽፈው ምንም አይገርምም። አብርሆትን አግኝቻለሁ። አንድ ያልበራለትና በጨለማ ውስጥ የሚንከላወስ ደራሲ ይህን አይነት መጽሐፍ ሲጽፍ ግን አጀብ ነው እንጂ ምን ይባላል? እንቆቅልሽ ነው፣ ሚስጥር ነው። The Book of ሚርዳድ፣ መጽሐፈ ሚርዳድ እጅግ ታላቅ መጽሐፍ ከመሆኑ የተነሳ ዝነኛ ሊሆን አይችልም መቼም። እናም ደግሞ መጽሐፉ መጽሐፍ ብቻ አይደለም። በትክክለኛው መልኩ ካነበብከው ውስጥህ አንዳች ታላቅ መንፈሳዊ ለውጥ ማምጣት የሚችል ነው። መጽሐፉ ሙዚቃ ነው። እናም ደግሞ መንፈሳዊ መሳሪያ spiritual device ም ጭምር። የገዛኋቸው መጽሐፍት የተሰረቁ በመሆናቸው ከፖሊስ ኢንስፔክተሩ ጋር ጭቅጭቁ ሲበረታ የመጽሐፉ ባለቤት ጋር ውሰዱኝ አልኳቸው። ሰውየው ጡረታ የወጣ የዩኒቨርሲቲ የሥነ ጽሑፍ ፕሮፌሰር ነበር። ትክክል አላደረክም፣ ሻጩ ራሱ መጽሐፍቶቹ የተሰረቁ ናቸው እያለህ ነው የገዛኸው ይለኛል የፖሊስ ኢንስፔክተሩ። መጽሐፍቶቹን በመግዛቴ ምንም አልጸጸትም። ይልቅ ሰውየው ጋር ውሰደኝ፣ ከአንተ ጋር ምንም አላወራም አልኩት። ለምን አለኝ። እኔ ከእሱ ጋር እጨርሳለሁ፣ አንተ አያገባህም። ጡረታ የወጣ ፕሮፌሰር ነው፣ ሽማግሌ ነው፣ ብቻ አንተ ውሰደኝ። እናም ሰውየው ጋር ወሰዱኝ። በሩን ዘጋሁኝና ፕሮፌሰሩን እንዲህ አልኩት፣ አሁን አንተ አርጅተሃል። እነዚህም መጽሐፍቶች ምን ታደርጋቸዋለህ? በቅርቡ ትሞታለህ። እንደውም ለመጽሐፍቶች ትክክለኛውን ሰው ነው ያገኘኸው። እንግዳ ነገር ነው አለ ሽማግሌው ፕሮፌሰር። የተሰረቁ መጽሐፍቶቼን ገዝተህ ጭራሽ ያደረግከው ነገር ትክክል መሆኑን ልታሳምን የመጣ? አዎ፣ ያደረግኩት ነገር ትክክል ነው። ተጠቅመህባቸዋል፣ አንብበሃቸዋል። ከዚህ በኋላ አታነባቸውም። አይኖችህ ደክመዋል። 300 መጽሐፍት የመጽሐፍት መደርደሪያ ላይ እንዲኖሩ ከፈለግክ እኔ 500ም 600 መጽሐፍቶች ላመጣልህ እችላለሁ። እነዚህን 300 መጽሐፍት ግን እንዳትጠይቀኝ። በተለይ በተለይ The Book of ሚርዳድን መልስ እንዳትለኝ። በተለይ እሱ መጽሐፍ ተሰረቀ አልተሰረቀ አያገባኝም። የፈለገ ነገር ቢሆን አልመልስልህም ስለው ሽማግሌው ትክ ብሎ አየኝና The Book of ሚርዳድን ወደድከው አለኝ።
መውደድ ብቻ አይደለም፣ በሺህ የሚቆጠሩ መጽሐፍት አንብቤያለሁ። ከዚህ ጋር የሚወዳደር ግን አንድም የለም ስለው ሽማግሌው 50 ሩፒ መልሶ ሰጠኝ። 100 ሩፒ በከንቱ አባክነሃል። ገና ተማሪ ነህ፣ ብር የለህም። ስለ አንተ ሰምቻለሁ። መጽሐፍቶቹ አንተ ጋር ይሁኑ። መጽሐፍቶቹ ትክክለኛ ቦታ ማግኘታቸውን አምኛለሁ። መጽሐፍቶቼን የሰረቀውም ሰው ሊሸለም ይገባዋል። እንዳልከውም በየትኛውም ቀን ልሞት እችላለሁ። እናም መጽሐፍቶቼ ማን እጅ እንደሚገባው አላውቅም። መጽሐፍቶቼን በጣም ነው የምወዳቸው። መላ ሕይወቴን ምርጥ መጽሐፍት ሳሰባስብ ነው የኖርኩት። እናም ልክ The Book of Mirdad ስትል፣ የዚህን መጽሐፍ ስም ስታነሳ በቃ ሁሉም ነገር አበቃ። ተስማማሁ። ያዝ ይሄን 50 ሩፒ። ገንዘብ ሲያስፈልግህ መጥተህ መውሰድ ትችላለህ። ሚስት የለኝ፣ ድስት የለኝ፣ ልጅ የለኝ፣ ምንም ወጪ ስለሌለብኝ ጡረታዬ በቅቶ ይተርፈኛል። መጽሐፍ ለመግዛት ገንዘብ ካጣህ ነው ያለሁ። ለሚርዳድ ያለ ፍቅር አዛምዶናል። ሕይወቴን ሙሉ ሚርዳድን ወድጄዋለሁ። በመቶዎች የሚቆጠሩ ጓደኞቼን እንዲያነቡት ብጎተጉትም አልሆነልኝም፣ አላገኙትም። አንተ ግን ለተሰረቀ መጽሐፍ ለመሟገት ፍርድ ቤት ለመቆም ዝግጁ ነህ። ይገርማል። ይሄ ሁሉ አያስፈልግም። እኔ ራሴ ስፈልግህ ነበር። በጣም ይገርማል አለ ሽማግሌው ሲያጠናቅቅ። መጽሐፉ The Book of Mirdad አንተን አግኝቶሃል። እና በዚህ መልኩ ነበር The Book of Mirdad ን ያገኘሁት። ይህ መጽሐፍ ዕንቁ በሁሉም ቤት ውስጥ ሊኖር ይገባዋል። ምንጭ The Osho Upanishad።